ሕያው እንደሆነ አላመኑም። ሰኞ ነሐሴ 6 ከማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 14። ከሳምንቱም በመጀመሪያው ቀን ማልዶ በተነሣ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመቅደላዊት ማርያም ታየ። እርሷ ሄዳ ከእርሱ ጋር ሆነው ለነበሩት ሲያዝኑና ሲያለቅሱ ሳሉ አወራችላቸው። እነርሱም ሕያው እንደሆነ ለእርሷም እንደ ታያት ሲሰሙ አላመኑም። ከዚህም በኋላ ከእነርሱ ለሁለቱ ወደ ባላገር ሲሄዱ በመንገድ በሌላ መልክ ተገለጠ። እነርሱም ሄደው ለሌሎቹ አወሩ፣ እነዚያንም ደግሞ አላመኗቸውም። ኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስቶም ያዩትን ስላላመኗቸው አለማመናቸውንና የልባቸውን ጥንካሬ ነቀፈ። አጋንንትን ሰው ከእግዚአብሔር ጋር ያለውን የልጅነት ሥልጣን በማዛባት የተጎሳቆለ መንገድ እንዲኖረው ያደርጋሉ። መቅደላዊት ማርያም እንደ ሴት በቅኝ ግዛትና በባዕድ ተከባ ላለች የመጀመሪያዊቷ ክፍለ ዘመን ፍልስጤም ከድህነቷ ጋር ተዳምሮ በእውነቱ ጎስቋላ ነበረች። የጌታ ፍቅር ከአጋንንት ፈትቶ ተከታይ ደቀ መዝሙር አደረጋት። ጌታን የተከተለችው እስከ ቤተ መቅደስ አልነበረም፣ እስከ ቀራንዮ፣ ከሞተም በኋላ እስከ መቃብሩ ነበር። ጌታ በወደዳት ልክ የወደደችዋ መቅደላዊት የሰው ልጅ ሊያበስር የሚችለው ትልቁን የምሥራች ትንሣኤን ነጋሪ አደረጋት። ጓደኞቿ የጌታ ደቀ መዛሙርት ብዙ አጉድለው ስለነበር ተስፋ ጥለውበት የነበረ መምህራቸውም እንዳሰቡት ስላልሆነላቸው እና እንደ ወንበዴ ስለተቀጣባቸው እንኳንስ ሊያድኑት ሞቱን ለመመስከር እንኳን መሞቱን በዓይናቸው አይተው ስላላወቁ በፍርሃትና በለቅሶ ነበሩ። ጌታ ራሱን ለምስክርነት ለማትበቃዋ ሴት ፈርተው ለተደበቁና ለካዱት ጓደኞቹ ገለጠ። አለማመናቸውን እና የልባቸውን መደንደንን ነቀፈ። በኦሪት ዘመን ልቡ ደነደነ የተባለው ፈርዖን ነበር። እግዚአብሔር የሚናገርበትን ትልቁ ድምፅ በልብ ውስጥ አለ። ልቡን ያልከፈተ እግዚአብሔርን አይሰማም። ኢየሱስ የሚነቅፈው የአለማመን እና የመታበይ መንገድ ነው። የወንጌል መልካም ዜና በእግዚአብሔር መወደድ ነው። አሳዛኙ ዜና ደግሞ አለማመኔ ነው። ትንሣኤ። ኃጢአቴ የማያስኮርፈው ጌታ አለኝ ማለት ነው። ክህደቴ፣ ወዳጅነት ማጉደሌ፣ ትቼው መኮብለሌ፣ መነሳቱን የሚነግረኝ ወዳጆቼን አለማመኔ ሁሉ የማይከለክለው ጌታ አለኝ። ይህ ትልቁ መልካም ዜና ነው። እኔ አሁንም እግዚአብሔር እንዴት እንደወደደኝ ወይ አልገባኝም ወይ አላመንኩም። ይህ አሳዛኙ ዜና ነው። ማመን እፈልጋለሁ። ማመንስ አምናለሁ፣ አለማመኔን ግን አስወግድልኝ እንዳለው የልጁ አባት እኔም በየወቅቱ የሚመጣና የሚፈታተነኝን የአለማመንን ፈተናን አስወግድልኝ። ጌታ በሁሉ ይገለጣል እንጂ ራሱን አይደብቅም። በአንዱ ስላላመንሁ መንገድህን አላቋረጥክም። የምሕረትህን ልክ ለልጆች አስተምር ዘንድ እወዳለሁ። ሕፃናት በቃልህ እንዲያድጉ የትንሣኤህን ዜና እንዲኖሩት አገለግልሃለሁ። ለእኔ ያለህን በጎነት ለሌሎች በንጹሕ ልብ ደግሞ ለሚሰሙኝ ሕፃናት አካፍላለሁ። ቤትህን የሚናፍቁ፣ ለምስጢራት የሚጓጉ፣ የልጅነትን ታናናሾች መተላለፎቻቸውን እንኳን በንስሐ ለማጠብና በአንተም ፊት ንጹሕ ሆነው በቁርባን ሊቀበሉህ የሚናፍቁ ልጆች ለአንተ አዘጋጃለሁ። ታላላቆቹ ምኞቶቻቸው በአንተ የመወደድና የመባረክ ናፍቆታቸው ሁሉ እንድትባርክላቸው እኔም ራሴን ከእነሱ ንጹሕ ጸሎት ጋር መሥዋዕት አድርጌ አቀርብልሃለሁ። ጸሎት። እግዚአብሔር አባቴ ሆይ፣ በሕፃናትና በሚጠቡ አንደበት ምስጋናን ለአንተ አዘጋጀህ እንደተባለው ለምስጋናህ የሚሆኑ ልጆች ሁል ጊዜ በቤትህ ስለምታዘጋጅ እጅግ አመሰግንሃለሁ። በሕፃናት አንደበት የማትታይ አንተ በሚታዩ ምስጢራት በልጆችህ መሃል ትገኛለህና መገኘትህን በጸጋ ለመሞላት እንዲሆንልን በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።